ጤና ይስጥልን፣ እንዴት ናችሁ? በያላችሁበት ቦታ ሁሉ ሰላም ለእናንተ ይሁን። ጠያቂው ሲጠየቅ ከሀገሬ ቲቪ ተጀምሯል።
እንኳን ደህና መጣ ዲ።
እንኳን ደህና ቆያችሁ።
ያው ድምጽ የምትናገረኝ መሰለኝ፣ 448 ድምጽ በማምጣት የእናንተ የተመልካች ድምጽ
በ SMS መጣ ቢል።
በጣም አሪፍ። እንዴት ነበረ ከበዓሉ ማግስት? ሁለቱም ሃይማኖት ተከታዮች ጾም ላይ ነበሩና ከዛ 2 ሳምንት አካባቢ አርፈናል። እንዴት ነበር?
ጥሩ ነበረ። እንደዚህ አይነት አጋጣሚ ከብዙ ጊዜ አንዴ የሚመጣ ነው። ከዛ ደግሞ ይህንን እድል የሚያገኙት ጥቂት ሀገራት ናቸው። የኦርቶዶክስ እምነት ተከታዮች፣ በተመሳሳይ ካቶሊክ እምነት ተከታዮች፣ ከዛ እስልምና ደግሞ የእስልምና እምነት ተከታዮች በብዛት ያሉባቸው ሀገራት ከብዙ ጊዜ አንዴ የሚመጣ ስለሆነ፣ ከዛ ደግሞ ሀገራችን ላለችበት አሁን ላለንበት ወቅት በደንብ ጾም ጸሎት የሚያስፈልግበት ወቅት ስለነበረ በደንብ ጥሩ ገጥሞልን ነበር ባይነኝ። ያው በዓሉም ጥሩ ሆኖ አልፏል።
በጣም በአጋጣሚ እንደውም በበጎ አድራጎት ስራ ላይ ከተለያዩ አካላት ከሆነ ኑ ጾሙ ሲያዝም ኑ ጾም እናስይዛቸው የሚል ነገር ጓደኞችን አሰባስበ ነገር ሲሰሩ ነበር። ምን ተሰራ?
ያው እንደ አጋጣሚ ሀሳቡ ብዙ በጎ አድራጎት የሚሰሩ ሰዎች ባሉበት ሀገር እችን ትንሽ ነገር በጎ አደረግኩ ብሎ ማውራት በእርግጥ ትንሽ ድፍረት ቢመስልም፣ ድንገት ከጓደኛዬ ጋር አንድ ምግብ takeaway ይዘን እንሄዳለን እና ባምቢስ አካባቢ አንድ እናት ይለምናሉ። ከዛ ድንገት እርቦኛል ሲሉ takeaway ውን አንድ ምግብ ነው፣ mother ምግቡን እንስጦት አልናቸው። ልክ ስንሰጣቸው በቃ እንባቸው ወረደ። ደነገጥን። ማለት አንድ ምግብ ነው የሰጠናቸው። ከዛ እንባቸው ሲሆን ምን ነው ስል በቃ መብላት ነበር የፈለግኩት አሉ። አንድ እናት ራበኝ ስትል ገምተው። ስለዚህ ወዲያው ምን አደረግን? እንደዚህ ከሆነ ብዙ ጊዜ እንደዚህ ከምግብ ጋር ተያይዞ የሆነ ቦታ ሰዎች ተጠርተው ምናምን ነው የሚደረገው። እኛ ለምን በየቦታው እየሄድን መኪና ላይ አድርገን ምግብ በ takeaway አሰርተን በያሉበት ቦታ ሰዎች በመኪና እየተንቀሳቀስን ለምን አንደግፍም ብለን አንድ 500 ሰዎች አበላን እና በጣም ደስ ይል ነበረ። ግብረ መልሳቸውም በጣም አሪፍ ነበር። በጣም
የተባበሩ አካላትም አሉ መሰለኝ።
አዎ።
ሙዚቀኞችም ከሌሎች ታዋቂ ሰዎችም የተባበሯቸው አካሎች አሉ። በጣም ደስ የሚል ጊዜ ነበር። ከሻሼ እንዴት ነች ዘንድሮ? ምን ላይ ደረሰች ሻሼ? ሆቴል ስታስመርቅ ነበር አሉ።
አዎ፣ ሻሼ እኛ ሀገር በነገራችን ላይ ትንሽ ችግር ቢፈጠርም ያ ችግር ለትንሽ ጊዜ ብቻ ከሚቆይባቸው ከተሞች አንዷ ሻሸመኔ ናት። ሻሸመኔ ቀዝቅዛ መቆየት አትችልም። እንደምታውቀው በሀገራችን ካሉ በጣም ጥቂት አምስት በር ካላቸው ከተሞች አንዷ ነች። እርግጠኛ ባልሆንም ከአዲስ አበባ ቀጥሎ
አንዱ ወደ ሐዋሳ፣ ወደ ባሌ፣ ወደ እኛ
ወደ ሐዋሳ የሚወስድ ወደ ባሌ፣ ከዛ ወደ አርባ ምንጭ፣ ወደ አለታ ወንዶ፣ አዲስ አበባ አለና
አምስቱ በጣም የንግድ ማዕከልም ነች። በዛ ላይ
አምስቱም በር በአምስቱ በር ከግብርናው አንጻር በለው ከሌሎችም ዘርፎች በሁሉም ዘርፍ ከአምስቱም በር የሚመጣውን አስበው፣ ከአርባ ምንጭ፣ ወላይታ ሶዶ፣ አላባ፣ በርበሬ ዋናው አላባ ነው። አርባ ምንጭን አስበው፣ ወላይታ ሶዶ አለ፣ ድንቹ ምኑ ምኑም ብትፈልግ ከዛ መስመር ይመጣል። ከሐዋሳ ደግሞ ብታይ ከሐዋሳ ይዘ እስከ ሞያሌ ጋምቦ ድረስ ያለው መስመር እነ ሞሮቾ ምናምን ዋና ዋናዎቹ ትልልቅ የአትክልት መስመሮች ናቸው። የባሌ አሰላ መስመር ትልቁ የገብስ ምርት ያለበት ነው። ሰው ሁሉንም መስመር ስታየው በጣም ከፍተኛ የንግድ እንቅስቃሴ ስላለበት የንግድ ማዕከል ናት እና ቀዝቅዛ መቆየት አትችልም። የንግድ እንቅስቃሴው ይቀጥላል። አብዛኛውም ሕዝብ ወደ ቀደመ ነገሩ ተመልሶ በጣም ሻሼን ፏ ብላለች እልሃለሁ።
አዎ፣ በጣም እንደውም ሳይ ነበረና በቅርቡ እንደውም ባለ አራት ኮከብ ከዚህ በፊት ባልነበረ ሁኔታ ሆቴል ራሱ የተገነባባት ተገንብቶ አልቋል መሰለኝ።
አዎ፣ አገልግሎት መስጠት ጀምረዋል። ጃሎ ሆቴል ይባላል። የዛው የሻሸመኔ ልጅ ነው፣ አቶ ኤርሚያስ ይባላል። ያው እንደውም በጣም ብዙ ምርቃት፣ በጣም ብዙ ሆቴሎች በሚሸሹበት እና ደፍረው መስራት ባቆሙበት ጊዜ የእሱ መስራት ብለው በጣም ብዙ አባገዳዎች ሲመርቁት ነበር እና ደስ ይላል ከተማው።
ልጅነት ላይ እንዴት ነበረች ሻሼ ታዲያ? አዳነ ዛሬ 1974 አካባቢ ያን የነበረችው
ወረዳ አታረገው።
ያን የነበረችው ሻሼ።
ያው ሻሸመኔ ብዙ መልክ ነው ያላት እንደምታውቀው እና ትልልቅ ይሄ በእድሜ ከፍ ያሉ ከሚባሉ ከተሞች ኢትዮጵያ ውስጥ አንዷ ነች።
ዋና ጥንታዊ ከተሞች ባይባሉም ነባር ከተሞች ከሚባሉት ውስጥ ነው። በ1908 አካባቢ ስለሆነ የተቆረቆረችው ሻሸመኔ የኃይለ ሥላሴን ነገር ታነሳለ፣ የራስታዎችን ታነሳለ። ከዛ የሆነ ዘመን ላይ ኢያፓ በነገራችን ላይ ትልቅ እንቅስቃሴ ከነበረባቸው የሀገራችን ከተሞች አንደኛዋ ሻሸመኔ ላይ ነበር። ከዛ በኋላ ያው ሻሸመኔ ብዙዎች ሻሸመኔን የማያውቁ ሰዎች
ድንቿም ይለያል።
አዎ፣ እንደዚህ አትክልት ተራ ብትሄድ የሻሸመኔ ድንች ተብሎ እኮ ውድ ተደርጎ የሚሸጠው። ያው የዱርዬዎች ከተማ የሚል ዝም ብሎ ተቀጽላ ስም ነበረው ነበራት። ያው እዛ ለኖረ ብዙ አይታይም፣ ግን ከውጭ ለሚመጣ ሰው ያ ነገር ነበረ። ያው ይሄ እንኳን ከቀረ ከ10 ምናምን ዓመት በላይ ሆኖታል። ለእኔ ልጅነቴ ሻሸመኔ ብዙ ነገሬ ነች። ያው
አቡስቶ ሰፈር የት ነው? አቡስቶ ነው?
አራዳ።
አራዳ።
የኛ አራዳ።
አራዳ የሌለበት ቦታ የለም። ባለፈውም ሳምንት እንግዲህ መሰለን ስጠይቀው እንዴ እኔም አራዳ ሰፈር ልጅ ነኝ አለ ደሴ። ሻሸመኔም አለ አራዳ።
አራዳ አለ። አዎ። ዋናው እኮ አራዳው center ኡ ሻሸመኔ
ነው። አራዳ የሌለበት የለም።
ከአዲስ አበባ አራዳ ቀጥሎ ዋናው አራዳ የሚመስለኝ ሻሸመኔ ነው።
ሰው ጅማም አለ መሰለኝ ደግሞ።
ይኖራል። አዎ።
ፈረንጅ አራዳ መሰለኝ እሱ ደግሞ።
በአብዛኛው ይመስለኛል ጣሊያኖች የሄዱባቸው አካባቢዎች ይቺ አራዳ የምትለዋ ነገር አለች መሰለኝ።
እንዴት ነው እድገት ታዲያ? ወደ ትምህርት ቤት ሲገባ ልጅነት ላይ ወደፊት መሆን የምትፈልገው ነገር ላይ ተጽዕኖ ያሳደሩ ነገሮች ምን ነበሩ? የልጅነት ህልሙ ምን ነበር አዳነ ያኔ?
እኔ ልጅነት ህልሜ ላይ ትንሽ እንደውም አንዳንድ ያስተማሩኝ መምህራን ዳግም አሁን ሳገኛቸው ይስቃሉ። Interest ኡ አለኝ፣ ፍላጎቱ ከበፊትም የጋዜጠኝነትና ቲያትር acting በጣም ነበር የምወደው። እንደውም የማረሳው ከስድስተኛ ክፍል ጀምሮ አማርኛና የተወሰኑ ስፖርት መምህር ምናምን ክፍል ውስጥ ገብተው የዚህን ሳምንት ነገር ሰኞ ከተገናኘን አዳነ ቅዳሜና እሁድ ምን ነበረ ምናምን እባላለሁ። በተለይ ስፖርት ጋዜጦች በጣም አነብ ነበር። ጋዜጣ ምንም አይዘለኝም ነበር። እንደ አጋጣሚ ሆኖ የቅርብ ጓደኞቼ አሁን ትልልቅ ቦታ ላይ ነው ያሉት። አንዳንዶቹ ዳኞች ሆነዋል፣ ጠበቆች አሉ ምናምን፣ ጋዜጣ ይሸጡ ነበር። ስለዚህ ጋዜጣ ሲሸጡ like መናኸሪያ አካባቢ ነው የኛም ሰፈር። ስለዚህ መናኸሪያ ትሄዳለህ፣ ጋዜጣ ይሰጣል፣ ታነባለህ፣ ትመጣለህ። ገና ከዋናው ትምህርት በላይ መምህሩ ይህን ይጠይቀኛል የሚል interest ስላለ አርሰናል ማንን አዘዋወረ፣ ማንቸስተር ማንን ሊያዘዋውር ነው ምናምን፣ ዛሬ የስፖርት ጋዜጠኞቹ አላስጠጋ ቢሉንም በጣም ከልጅነቴ interest ኡ ነበረኝ እና ያው በደንብ ብሎ ዜና ማንበብ ምናምን እወድ ነበረ እና ክፍል ውስጥም አነብ ነበር።
የአላዛር ተጽዕኖ ከዛው ነው እንዲመጣው? የአላዛር።
አላዛር።
የጋዜጠኛው።
ወደ እሱ አደላለሁ።
በጣም ቀንደኛ አድናቂው ነህ።
አላዛር አስገዶም አንዳንድ ሰው ምን ይሆናል መሰለ፣ ለምሳሌ አላዛርን በጣም ብዙ ሰው ያደንቀዋል። በጣም ብዙ ሰው የሚያደንቀው ሰምቶት ነው በሬዲዮ። እኔ አላዛርን በሬዲዮ ሰምቼ አደንቀው ነበር። አብሬው ስሰራ ደግሞ እጥፍ ነው የሆነው። ምክንያቱም አንድ ሰው አብረኸው እየሰራ ካደነቅከው by the way ያ ሰው በጣም የተለየ ሰው ነው ማለት ነው።
ተጽዕኖ ፈጣሪ ነው፣
ማለት በዚህ ደረጃ ማክበር እንዴት ምን አይነት ነገር ቢሰጠው ነው ትላለህ። Daily ሲያነብ ታየዋለህ። ሁል ጊዜ ያነባል፣ ፖለቲካ ያነባል፣ ስፖርት ያነባል፣ ሁሉ ነገርን። ከዛ ደግሞ በጣም ጨዋ ነው። ይሄ እድለኝነት ነው። ስርዓት ያለው ልጅ ነው። ሰው አክባሪ ነው። ሃይማኖቱን አክባሪ ነው። ሀገሩን ይወዳል። ሙያው ላይ አይደራደርም ምናምን። እነዚህ ነገሮች ተደምረው አላዛርን ለመውደድ ተገድጃለሁ።
ወደ ስፖርቱ አካባቢም ስትል ክበባት በጣም መስራች ነበር ካሉ ያው እሱ የመሰረታቸው ክለቦች ይፈርሳሉ እንጂ ያሉኝ መጨረሻ እሱ ከሄደ በኋላ ወደ 10 15 ጸረ ሰው ይመሰርታል። ከዛ ይወጣና ሀገርን ወቅ ይመሰርታል።
ከዛ ብዙም ሳይታወቅ ይቆማል በለኝ።
እንዴት ነበር ክበባት እንቅስቃሴ? ብዙ ቦታ መስራች ነበር ካሉኝ ሻሸመኔ።
በመስራች ደረጃ ባይባልም ትምህርት ቤት ላይ ይመስለኛል መምህራኖቹ አንድም እቀላቸዋለሁ። ከዛ ምንም ነገር ሲመጣ ወዲያው ወደ እኔ ያስተላልፋሉና እንደውም አሁን እንዳልከው ማረሳው prep ስንማር የበጎ አድራጎት አለ፣ የበጎ አድራጎት ማህበር አለ። ከዛ ደግሞ የጉዞ ሀገርን እወቅ አለ። ከዛ የጸረ ኤድስ አለ። ከዛ የሚሊ ሚዲያ አለ እና ሌላም አንድ ሁለት የረሳኋቸው ነበሩ። እና እኚህ ነገሮች እንደ አጋጣሚ ሆነው ዳይሬክተሮቹ መምህራኖቹ እቃላቸዋለሁ መሰለኝ ይጠሩና አዳነ ነው በቃ ይላሉ። ማንም ሰው ሲጠይቃቸው አዳነ ነው። እና አንድ የስፖርት መምህር በከተማ ደረጃ ስፖርት ውድድር ይደረግ ተባለና ልክ ሄደው ሄዶ ሙሉ ያው በየትምህርት ቤቱ ያለው የስፖርት መምህራን አይደል የሚያሰለጥኑት፣ ዳይሬክተሮቹ ምናምን ባሉበት ሄዶ የሻሸመኔ preparatory ትምህርት ቤትን እግር ኳስ ቡድን ማሰልጠን አለብኝ፣ ጥሩ ጥሩ ነገር አግኝቻለሁ ሲል አዳነን ጠይቀው አሉት። ከዛ ክፍል ውስጥ እየተማርኩ ነበር፣ አልረሳውም። ቀጥታ ኳኳ አረገና እንደ አጋጣሚ የሚያስተምረውም ጓደኛው ነበር። ገባ። ሲገባ ጥግ ላይ ቁጭ ብያለሁ። ጸረ ኤድስ አንተ ነህ፣ ሀገርን እወቅ አንተ ነህ፣ እዚህ ግቢ የሚሰራ ስራ አንተ ነህ፣ አይከብድህም? ትንሽ አይከብድህም? ስፖርቱን እንኳን ተወው፣ እኔ ልስራበት አለኝ። እና
ተማሯል ማለት ነው አይደለም?
ተናዶ ነበር እውነቱን ለመናገር። ያው በቅርብ ተገናኝተን ነበርና እንደውም ሳወራው ነበር፣ ሁሉም ነገር ላይ ገባ ነበር መሰለኝ እኔ።
ከዛ ነው የጀመረው ሁሉም ቦታ መግባት።
ይመስለኛል።
አይ ጥሩ ነገር የለውም ግን ብዙ ቦታዎች መሞከር ወይስ ኃላፊነትን ለብቻ መሸከም ምናምን ነገር ሊሆን ይችላል ይሄ ነገር።
እውነቱን ንገረኝ ካልከኝ ከምናልባት በ average 10 ነገር ላይ ከነበርኩበት ከአንዱ በስተቀር ዘጠኙ የኔ ፍላጎት አይደለም። ወይ በአብረውኝ ባሉ ጓደኞቼ ወይ ደግሞ በመምህራን ግፊት፣ በቃ ቢያንስ እሱ ይሰራዋል አይሰለችም ምናምን የሚል ነገር ስላለ ገባለሁ እንጂ በአብዛኛው የኔ ፍላጎቶች አልነበረም።
ግን በሄድክበት በሄድክበት ግን ውጤታማ ነህ።
ብዙ ነገር ያስተምራል። አዎ፣ fail አድርጎብኝ አያውቅም። እግዚአብሔር ይመስገን። ትልቅ ነገሩም ያን ያህል ትልቅ ነገሮች ሆነው አይደለም ግን
ቀጥሏል ብዬ ነው። ከዛ በኋላ ሙኬ ነገር።
አዎ፣ እሱ እውነት ነው። እሱ እውነት ነው። ሁሉንም መሞከር ጥሩ ነው።
ሻሼ ተሰናብተህ ወደ ዩኒቨርሲቲ ልትገባ ስትል ፍላጎቱን አገኘ ወይ? ምን ሞላ? ምንስ ደረሰው?
ያው ሁል ጊዜ እንደምታውቀው የኛ ሀገር የዚህ የትምህርት curriculum፣ በእርግጥ በትክክል የትምህርት curriculum ባትለውም የዩኒቨርሲቲ ይሄ የሚገባበት ነገር ይቀያየራል እና በፊት ሁሉም ሰው ይሞላል። እኔና በእኔ ዙሪያ አብረን ያደግን ልጆች አብዛኞቻችን theatrical art ነበር የምንፈልገው። አዲስ አበባ theatrical art መማር ደግሞ ትልቅ እድል ነበረ እንደምታውቀውና
እንደምታውቀው ማለት
ያው ብዙ ቦታ ብዙ ሰው ይሞላል። Theatrical art ብዙ ዩኒቨርሲቲ የለውም ነበር። ሁለት ነው።
ብርቅዬ ነን።
አዎ።
አይ በዚህ እንኮራለን እኛ።
እንደ አጋጣሚ ሆኖ theatrical art ሞላው። ከዛ ተመድበን social science ነው ያው የደረሰን። 6 ኪሎ ገብተን ለካ እኛ 6 ኪሎ ሆነን ቴሌቪዥን ላይ ተዋውቋል። እኛ ገብተናል። ከገባን በኋላ
ከገባን በኋላ እኮ ድሮ እንትን የሚባለው ከ ILS እንትን ውስጥ ምረጡ ይባል ነበር በእኛ ጊዜ።
የእኛ ጊዜ ግን ምን ተፈጠረ መሰለ፣ ልክ ስንገባ እኛ እሱን ነው እየጠበቅን የነበረው። ለካ department ኡ በቴሌቪዥን ምን ብሎ አሳውጇል? የትኛውም ዩኒቨርሲቲ የተመደባችሁ ለቲያትር የተለየ interest ያላችሁ እንትኖቻችሁን document ኣችሁን ያዙ። በተለይ ከቲያትር ጋር የተያዙ ደግሞ ስልጠናዎች የወሰዳችሁበት ካለ ኑና ግቡ።
እንደ ያሬድ ማለት ነው። እንደዛ አይነት
አዎ፣ እንደሱ አይነት ማስታወቂያ ወጣ። የኛ የት ነን? እዛው ግቢ ውስጥ ስለሆንክ ቲቪ አታይም፣ እድሉ የለም። ከዛ አስታውሳለሁ እኔና ነጻነት ላቀው፣ ጋዜጠኛ ነጻነት ላቀው፣ አዎ፣ ካፌ ቁጭ ብለን ነው አንድ ረዴት መሸሻ አሁን ሴፉ show ላይ ትሰራለች፣ ከሴፉም ጋር ትሰራለች፣ ሳይበርኛም ኢቢኤስ ላይ ታስተዋውቃለች። እና ነገረችን እንዲህ እንዲህ ነው ስትለን ምግባችንን ጥለን ነው በቃ እየሮጥን የቲያትር department ሄድነው።
ነብዩ ጋር።
ነብዩ ጋር። የዛኔ ነባ ነበረ እንግዲህ እንደገባን ሊወጣ ነበር፣ እንግዶች ነበሩት እና ሁለታችንም፣ እሱም ነጻነት ከደሴ ነው የመጣው፣ እኔ ከሻሸመኔ ነው የመጣ ነው። አንድ dorm ነን። ሁለታችንም ፍላጎታችን ተመሳሳይ ነው። ቅበረናል ነው በቃ ህልማችን ቲያትር ነው። ከቲያትር ውጭ ከገባን ምንም በቃ ጉድ ነው የምንሆነው እና የምትፈልግ ከሆነ የምስክር ወረቀቶች፣ የቲያትር ስልጠና የወሰድንባቸው ባለንበት ቦታ ብዙ ነው አልነው። ጨርሰናል፣ ግን አንድ ነገር ላደርግላችሁ እችላለሁ አለ። የመጀመሪያውን ሴሚስተር በተመደባችሁበት journalism school ከ 3 በላይ ካመጣችሁ አስገባችኋለሁ አለን። ከምር አልነው። አዎ አዎ ቃሌ ነው አለን። በቃ ችግር የለውም ብለን እየወጣን በእልህ ነው እያወራን ነው። በቃ የግድ መስራት አለብን ምናምን ምናምን ተባብለን ሄድን። አስታውሳለሁ first semester አልቆ ተመዝግበን ምናምን እንዲህ እየሄድን እኛ እንደውም ረስተነዋል፣ አብረን ነበርን።
ጋዜጠኝነት፣ ከዛ ጋዜጠኝነትን ነው የተማርከው?
አዎ፣ journalism እየተማርን second semester ላይ ያገኘነው ነባን ባህል ማዕከል ጋር።
እናንተ ልጆች second semester በቃ ከ three በላይ ማምጣት አቅቷችሁ ጠፋችሁ አበዛው አለን። ሲለን እስቲ theatrical art ከ three በላይ ያመጡትን journalism school ላካቸዋል ነው።
ተመቸ ከገባችሁ በኋላ ጋዜጠኝነቱ?
ትክክለኛ ቦታ ላይ ገባን ማለት በቃ ይሄ ነው የሚሆነው፣ ለእኛ የሚሆነን ቦታ እዚህ ነው ብለን በጣም ነው የወደድነው ትምህርቱን።
ደስ ይል ነበር። አቡነ ጴጥሮስ ነው ያው።
አቡነ ጴጥሮስ ነው የተማርነው።
ጋዜጠኝነቱ እንዴት ነበር ታዲያ? ከእንቅስቃሴዎች ላይም እዛው ደግሞ ተሳታፊ ነበር ካሉኝ የሆነ ክበብ ነበራችሁ መሰለኝ። ክበብ ነው ምንድን ነው የሚባለው እዛ ጋዜጠኝነት ራሱ ተመስገን ደሳለኝን ያነጋገርክበት፣ ሌሎች አንጋፋ በሚዲያ ውስጥ ያሉ ጋዜጠኞችን እንትን ያላችሁበት ያ መድረክ ምንድን ነው?
ምን አለ፣ እዛው ትምህርት ቤት ውስጥ ሶስተኛ ዓመት ስትሆን አንድ ትምህርት አለ፣ አንድ ኮርስ አለ። ኮርሱ አራት አራት ሶስት ሶስት ትሆንና ያው እንደ ማንኛውም ትምህርት ማን ጎበዝ ነው አይደለም የሚለው አንድ እንግዳ የግድ ታመጣና ያንን እንግዳ interview ታደርገዋለህ። እንደ group ነው። ይሄ መች ነው? ሶስተኛ ዓመት ስትሆን ነው። ያ ማለት ሶስተኛ ዓመት እስከሆን እኔ journalism school ገብቼ interview ላላረግ ነው። ያው እንዳልከው ቅድም እንደገባውኝ ማህበር ማቋቋም ነበረብኝ። ምክንያቱም አጠቃላይ የኢትዮጵያ ውስጥ ሚዲያውን እንወቅሳለን። ትምህርት ቤት ያው ታውቃለህ፣ ትምህርት ቤት ሁሉም ትምህርት ቤት ስትሄድ theatrical art ላይ እንዳለ የሚሰሩት ቲያትሮች ያለ ባለሙያ ነው የሚሰራው ምናምን ትባላለህ። Journalism school ስመጣ ጋዜጠኝነቱ ያለ ምናምን ይባላል። ስለዚህ ምን ማድረግ ነበረብኝ? ከመጀመሪያ ዓመት ጀምሮ interview ማድረግ አለብን። አዳራሽ ውስጥ እየሰራን ሰዎች ተሰብስበው መምህራኖቻችን ቁጭ ብለው መስራት አለብን ብዬ እንተዋወቃለን እንተዋወቅ የሚል የክበብ አቋቋምኩኝ። እንተዋወቅ የሚል ክበብ አቋቋምኩና አንድ ሶስት አራት ልጆች በየሳምንቱ እንግዳ እናመጣለን። አንዳንዴ በወር እያመጣን በጣም ብዙ ሰው ይገባል። እየገባ እንግዲህ እነ ተመስገንንም እነ ፍቅርንም በጣም ብዙ ሰዎች አምጥተን አናገር።
እንደገና የሀገር ቤት ለራሱ እያለ ግጥም ላይ ጎበዝ ነበር ካሉኝና dorm የሆነ ጊዜ ሁሉም እስቲ ግጥም እንትናችሁን አውጡና ተባለና ሲነበብ ለካ ገጣሚ ነኝ እያልኩ ነው የማወራው ከሰው ጋር ራሴ ሳልመዝን ህርም ህርም ብሎ ተወ። የሰዎችን ግጥም ካየ በኋላ ምናምን አሉ።
እውነት አንዳንድ ነገር ማመን በጣም ነው የምወደው። እኔ ግጥም ሙሉ በሙሉ ማልችል ሰው ነኝ።
በምን አመንክ?
ለምሳሌ ለመድረክ የሚሆን የሆነ event ተነግሮኝ ለዛ event ግጥም ጻፍ ብትለኝ እጽፋለሁ በደንብ። ግን አሁን ነጻነት በጣም ጎበዝ ነው ግጥም ሲጽፍ።
እሱ ነው መሰለኝ ተስፋ ያስቆረጠ።
አንድም ያስቆረጠኝ እሱ ነው። ግን በፊትም እኔ እጽፋለሁ አልልም። ጭራሽ እኔ ሰው ፊት ግጥም አላነብም፣ ነውር ነው እላለሁ። ምክንያቱም የኔ ግጥም ዝም ብሎ ሀሳብ ላይ ነው። ለምሳሌ የሆነ ጊዜ ሜሮን አስታውሳለሁ። ሜሮን ጌትነት ሻሸመኔ መጣች። ከአድማስ ፊት የሚል የስነ ጽሁፍ ምሽት አለ። እኛ እንኳን እድሉን አግኝተን መድረክ ላይ አልወጣውም ነበረ። ያው ለእኛ ትንሽ ታላላቆቻችን የሚሰሩበት ብዙ ወጣቶች የወጡበት ነውና እዛ መጣችና አንድ ጥያቄ አንድ ልጅ ጠየቃት። ግጥም ልትጽፊ ተነስተሽ መጻፍ ያቃተሽ ርዕስ አለው ያላት።
እሺ፣ የሚገርም ጥያቄ ነው።
አዎ ሲላት፣ አዎ መጻፉ ሳይሆን ያቃተኝ ሀሳቡን በደንብ የሚገልጽልኝ ቃላት ጭምር አጣው አለችና ምን አለች መሰለ፣ አንድ ሰው የሰው ምርቃት ላይ ይሄዳል። ለምሳሌ እኔ ምርቃት ፕሮግራም ላይ አንተ መጥተህ ስትሄድ ምንድን ነው የምትለኝ?
እንኳን ደስ አለ መጀመሪያ ስትገባ ነው።
ስትሄድ ደግሞ ለሰርጌ አብላኝ ትላለህ።
አግብቶ ከሆነ የተመረቀው?
አይደለም፣ ከትምህርት ቤት ነው የተመረቀው። ከትምህርት ቤት ተመርቆ ስትመጣ
ቀድሞ አግብቶ ቢሆንስ?
ስለዚህ የእሷ መከራከሪያ ምንድን ነው መሰለ፣ ይሄ ሰው አንተን አይደለም የመረቀ፣ ራሱን ነው የመረቀው። ለሰርግ ያብላኝ ነው ያለው። በእርግጥ ያው በተቃራኒ መልእክቱ ለዛ ክብር ያብቃህ ነው። ግን ሰውየው እያለ ያለው ለሰርግ ያብቃኝ አንተን ሳይሆን ራሱን መርቆ ነው ሄደው። ስለዚህ በዚህ ርዕስ ላይ መጻፍ ፈልግ ነበረ እና ብዙ ጊዜ አልሳካል ብሎኛል አለች። እና አስታውሳለሁ እንደዛ ስትል እኔ 11ኛ ክፍል ነኝ መሰለኝ። ከ4 ዓመት በኋላ እኔ የሁለተኛ ነው የሶስተኛ ዓመት ተማሪ ሆኜ እንግዳውን አመጣች ግቢ። ከዛ ለመጀመሪያ ጊዜ ደፍሬ ግጥም ያነበብኩት የዛኔ ነው። ማለት መድረክ ስመራ አነባለሁ ከ event ኡ ጋር የሚያያዝ ስለ የዛኔ ያው ከብዙ ዓመት በኋላ ያገኘኋት ስለነበረ አስታወስኳት። አጋጣሚው ነው። አዎ አስታውሰዋለሁ አለች እና አነበብኩት። ያው እግዚአብሔር ይመስገን ሜሮን ካጨበጨበችልኝ ተስፋ አለኝ ማለት ነው። ያው በደንብ ተጨበጨበልኝ፣ አልረሳውም እሱ ላይ ጽፌ። ከዛ ውጭ ግን ሰው ፊት የሚቀርብ ግጥም የለኝም።
ግጥም ከዛ በኋላ ቆምክ። አሁን አሁን አገጥም?
ተመልካቾችን ቢያውቁ ጥሩ ነው። ውይ አልገጥምም።
አንዳንዴ መድረክ ስመራ በግጥም ነው አሉ ፋና ላምሮትም ያው አጋጣሚ ይሆናል እንጂ ቤት እየመጣ
አዎ፣ የሆነ የሆነ ነገር ያው ዝም ብሎ እንዳልኩ ነው። ግጥም ጽፋለሁ አይባልም እኮ እንጂ ትሞክራለህ።
ግቢ life እስቲ ትንሽ እናንሳና dorm በጣም ይበጠብጠናል አሉኝ። የ dorm ልጆች ብቻ ሳይሆን ጎረቤትም ጭምር ጉራገኛ በጣም ይጨፍራል አሉኝ። በዛውም የት ለመደ በበሶ አሉኝ። እንዲህ እያለ ከፈለገ
እርግጠኛ ነበርኩ እንደምትመጣ እሱ ጋር።
በሶ ገብስ በአራት።
አዎ።
እስቲ ስለሱ አንሳልኝ።
እንደ አጋጣሚ ሆኖ እኔ ስድስት እህቶች አሉኝ እና እንደ አጋጣሚ ሆኖ ቤት ውስጥ የመጨረሻ ልጅ ነኝ። ይሄ ብዙ ቤት ውስጥ የምሰራ አይነት ሰው አልነበርኩም፣ ግን የማይ ሰው ነኝ። ልክ ዩኒቨርሲቲ ስንገባ ያው በሶ የአብዛኛው ዩኒቨርሲቲ ተማሪ life ነው። በሶ እንመታለን፣ ጁሱን ያው የተበጠበጠውን በጭኮ አለ እናበሰብሰዋለን።
በቆሎ አለ፣
በቆሎ ደግሞ አለ፣ ገብስ ነው። ሁሌም የኔ locker ውስጥ አለ።
በዳቦ የለም።
እና እንደምንም ብለው የኔን locker ቁልፍ ማግኘት ብዙዎቹ ይፈልጉ ነበር። እና ያው ሌሊት እያጠናን library የማስታውሰው ሁሉም ሰው ሲራብ ሁሉም ይመካከሩና ሁሉም እኮ ያበሰብሳል፣ ግን ሁሉም የኔን መብላት ይፈልጋል። ስለዚህ አዴን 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 ጠይቁት፣ አዴን ጠይቁት ይባላልና ያው
እንትን ደግሞ ቁልፍ ነበረ፣ የ locker ቁልፍ እዚች ጋር የምትጠለጠል።
አይ እሱ ስም ሲያጠፉ ነው። የለውበትም፣ እሱ ላይ የለውበትም።
የግጥም ወይ የሆነ የስነ ጽሁፍ ምሽት የሆነ ውድድር ተካሄደ። እነ ኮሜዲያን እሸቱም የተወዳደሩበት። ከዛ ፈታኞቹ አጋጣሚ እንደውም የቲያትር መምህራንም ስለነበሩ አዳሉና ለራሳቸው ልጆች ለነ እሸቱ አሸነፉ እንጂ አዳነም ያነ ተወዳድሮ ከሱ ነበር አንደኛ መውጣት የነበረበት። እስቲ ስለ ርዕሱ ስላቀረበው ቀልድ ስለ እስቲ አስታውሱ አሉኝ። እስቲ ምን አቅርበ ነው እንደዚህ ከእሸቱ መለሰ ጋር እንደዚህ እሱ ማሸነፍ አለበት የተባለበት?
ያ በእርግጥ ከእሼ ጋር አልነበረም ክርክሩ። ያው እነ እሼ by the way በጣም ጎበዝ ልጆች ናቸው። እሸቱና ኢብሮ አንድ ላይ ነው የሚሰሩት እና ውድድር እኛ ያው freshman ስትሆን ማንም አያስጠጋህም። ያው senior ኦቹ አሉ። እነ እሼ እዛኔ GC ነበሩ መሰለኝ እና ውድድር አለ ምናምን ተብሎ ያው እኔ ቀልድ ምናምን ማውራት ደስ ይለኝ ስለነበር አንዳንድ ቀልድ ምናምን አቀርባለሁ እና ውድድሩ እየተደረገ አብዛኞቹ መምህራን ያው ዛሬ ላይ ከብዙዎቹ ጋር ወዳጅ ስለሆንኩ ስም ጠርቼ አልወቅስም እና መድረክ ላይ እየቀረበ የመጀመሪያ ዙር አለፍን። የተወሰንን ቢያንስ 10 ምናምን ነበርን። ወደ ስድስት ሰው አለፈ። ከዛ በኋላ ከ1 እስከ 3 ነው የብር ሽልማት ነው ያለው። ከዛ ቀረበ እነ እሼ አንደኛ ለመውጣት ምንም ከነሸቱ ጋር የሚፎካከር አልነበረም። የተለየ ነበር ያቀረቡት። ከዛ በኋላ ግን እውነት አላስታውሳቸውም ልጆቹን፣ መደዳ ያቀረብነው ልጆች ላይ ከነሼ ቀጥሎ በጣም የተጨበጨበው ለእኔ ነበረ አስታውሳለሁ።
እሺ፣ ስለምንድን ነው? ስለ ቁንጫዋ ጠይቅ ተብያለሁ።
አይ ቀልድ በሆነ ዘመን ሲሆን ጥሩ ነው። ባለበት እድሜ ባለበት ቦታ ልክ ሲሆን ጥሩ ነው። ያንን ነገር አልፈ መጥተህ ዛሬ እዚህ ጋር ሲሆን እንትን ይላል ይርቃል መሰለኝ። ስለዚህ ይለፈኝ ብያለሁ እና በጣም ጨብጭበው በኋላ ላይ ውጤት ሲነገር ከኔ በላይ ውስጥ አዳራሽ ውስጥ የነበሩ ሰዎች ነው ያጉረመረሙት። እንዴ እንዴ ምናምን ምናምን ተባለ። ግን ያው እንዳልኩ እነሱ አስበውበትም ምናምን ላይሆን ይችላል። ግን አብዛኞቹ ያሸነፉት የቲያትር ተማሪዎች ናቸው። ቲያትርና journalism school ደግሞ ያው እንደምታውቀው ነው። በደንብ የተቀራረበ department ቢሆነውም ትምህርት ቤት ላይ በደንብ ከሚፎካከሩት ውስጥ ናቸውና ልክ እዛ ጋር አብዛኞቹ ዳኞች የቲያትር መሆናቸውን ሳይ ባያዳሉ እንኳን አዳልተዋል ብዬ ደመደምኩ።
ሰውም ልክ ነው ለካ ምናምን።
አዎ በቃ ሰውም ሲል ቢያንስ እሺ ሁለተኛ ይወጣ እንዴት ሶስተኛ ነው ያጣል ምናምን አሉ። ከዛ በቃ እንደ ግጥሙ አረኩኝ። ሁለተኛ አልቀልድም
እየቀለዱብኝ
በቃ ይበቃኛል ብዬ ወጣሁ። አስባል አሁን ይሄንኛውን አዳነ የሚያውቅ ሰው ቀልድ ሲያቀርብ።
የሚገርመው ደግሞ ግቢ ያሉ ጓደኞች ያው ፎቶቹ ላይ እያዩ ነው። የምርቃት ልብስ በጣም ይገርማል።
አንድ ላይ በዛ ብላችሁ
እሺ።
ጓደኞች የቤተሰቦችም ጓደኞች ናቸው አሉኝ።
ተቸገርን እኮ።
ቤተሰብ ጋር ይኬዳሉ ሻሸመኔ እና ከየት መጣ ይሄ ነገር? ወይ የመጨረሻ ልጅ ስለሆንክ አይ ብሎ ነፃነት ሰጥቶ ነው? ቤተሰቦቹ በጣም ጓደኛችን ናቸው ምናምን ነገር ብለው።
አዎ፣ እኛ ቤተሰብ እንደሱ አይነት ነገር አለ። ትንሽ አንድ ሁለቴ ከተዋወቅክ፣ ለምሳሌ አንድ ቀን ድንገት በስልክ እናቴን ሳወራት ያንተን ስም ከጠራሁኝ ሁል ጊዜም ስትደውል ትጠራሃለች። ቦጋለ ደህና ነው ትላለች። በቃ ይሄ የተለመደ routine ነው። ማንም አንዴ ከተዋወቁ። ከዛ ውጭ ግን እኛ አራት ብዙ ነበርን። በእርግጥ ግን አራት ጓደኛሞች፣ እኔ፣ ብሩክ ይርጋ አሁን ኢቢኤስ ዜና ክፍል ላይ editor ሆኖ ይሰራል። ነጻነት ላቀው ባላገሩ ነው። ወልዱ ሞላ የጎንደር ልጅ ኢዜአ ነበር የሚሰራው። አሁን ውጭ ሀገር ነው ያለው። አራታችን አንድ ላይ ስለነበርን ቤተሰብ ነው የሆንነው። ሁላችን ቤተሰብ ልክ የምርቃት ቀን የሁላችንንም ቤተሰቦች ጠራናቸውና ተዋውቁ፣ እኛ ጓደኛሞች ነን፣ ከጓደኝነት አልፈን ወንድማማች ሆነናል። ስለዚህ እናንተም እንደ ቤተሰብ እንድትሆኑ እንፈልጋለን ብለን እኔም እናትና ወንድሞቼን ሁሉም መጡ፣ አንድ ላይ አስተዋወቅናቸው። ከዛ በዛው ሻሸመኔ ብዙ ቀን ሄድን። አንድ አራት አምስት ሄደናል አራታችንም።
ማለት ያው በሰው ሲጎል ጮኮ ሲጎል ያው ከዚህ ቤተሰብ ጋር ካልተቀራረብክ ታዲያ
አጋጣሚውን መጠቀም ነው እንጂ ላኩ እያሉ እኮ ከኔ ጀርባ መደወል ጀምረው ነበር እነ ነፂ።